ለውሻ ውሃ አውጥተ በመስጣት አላህ ወንጀሏን ማራ ጀነትን ማስገባሉ ረሱል ሰለላሁ ዐለይሂ ወሰለም።
መስቀለኛ መንገድ ላይ ህፃናትን፣ አቅመ ደካማ አሮጊትን የምናጣበት አካባቢ ነው።
በውሃ ሁሉን ነገር ሕያው አደረግን ይላል።
እዚህ ቦታ ይሄን ውሃ በመጠባበቅ አራሶች ይወልዱ ነበር።
ምንም ነገር መልካም ስራ የምትሰሩትን እያንዳንዷን ነገር አላህ ያውቀዋል።
ተክቢር ተክቢር ተክቢር።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይደርሳችሁ። ዛሬ እንግዲህ የምንገኘው ከአዲስ አበባ ቢያንስ በ200 ኪሎ ሜትር ርቀን በሀዲያ ዞን ሌሞ ወረዳ በሌሳ ቀበሌ ተገኝተናል ማለት ነው። እዚህ የተገኘንበት ዋና ምክንያትም እንግዲህ እዚህ አካባቢ ለበርካታ ነዋሪዎች በተለይም ከአምስት ቀበሌ ለሚሆኑ ነዋሪዎች አገልግሎት የሚሰጥ የውሃ ቦኖዎች ይመረቃሉ። እነዚህ የውሃ ቦኖዎች በወንድማችን ኡስታዝ አባድር አማካኝነት በሌሎች ወንድሞችና እህቶች ትብብር የተገነቡ የተቆፈሩ የንጹህ መጠጥ ውሃ ናቸው። ዛሬ ምርቃታቸው ይከናወናል። ሐምሌ 20 2017 ዓ.ም የሚከናወን ይሆናል ማለት ነው። እኛም ይሄንን እውነት አዝበን ተመልክተን ወደ እናንተ ልናደርስ እዚህ ሀዲያ ቀበሌ ተገኝተናል ማለት ነው። አብራችሁን ቆይታችሁ እንድትከታተሉን አብራችሁን እንድትቆዩ ጋበዝናቸው። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ሌሞ ወረዳ በላይሳ ቀበሌ ለአምስት ቀበሌዎች አገልግሎት የሚሰጥ የንጹህ መጠጥ ውሃ ቦኖዎች ሐምሌ 20 2017 ዓ.ም በድምቀት ተመርቀው ለአገልግሎት ክፍት ሆነዋል። የንጹህ መጠጥ ውሃ ቦኖዎቹ የተገነቡትም ኡስታዝ ረሻድ ኡስማን፣ ኡስታዝ ሸምሰድንና ወንድም አንዋር በአስተባባሪነት እንዲሁም በኡስታዝ አባድር ፈንድ አፋላጊነት ስሟ እንዳይጠቀስ በፈለገች እህት በወንድም አንዋርና በሌሎች ወገኖች በተገኘ የገንዘብ ድጋፍ እንዲሁም በአካባቢው ማህበረሰብ ትብብርና ሰልማ የበጎ አድራጎት ድርጅት ደግሞም በትንሽ ብር ኮንትራቱን በመውሰድ በወቅቱ በማጠናቀቅ ግንባታው እየተከናወነ መሆኑ ተገልጿል።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ይሄ ስራ እየተሰራ ያለው ያው የተቀናጀ ምናምን ድርጅት የለው። ይሄ በአባድር ወንድማችን አማካይነት ቅድም ፈቲያ በምትባል ኡስታዝ ረሻድ አሉ። አንድ ላይ ሆነን የተቀናጀ ስራ ነው። የተለያየ ሰው የሰበሰበ ነው። በተለይ እህታችን አንድ አላህ ኸይር ጀዛ ይክፈላት 300 ሺህ 300 ሺዋን የቻለች አንድ ከፍተኛ ቦታ ያዘች እህታችን አለች። ቅድም እንደተባለው ትልቁ ችግር ምን ነበር? ይሄ ውሃ እዚህ ጋር እቺ ታንከር ነች። ይሄ ሁለት ቀዳዳ ነበረው። እሱም መዝጊያ መክፈቻ የለውም። ዝም ብሎ የሚፈሰው ያቺ ታልቅና ሰው ባዶ ነው ቤት መሄድ የነበረው። አሁን ያ እዚህ ጋርም ያለው ስታጠብ እዚሁ እዛ ደግሞ ለቆሻሻ ውሃ የሚያስጠጣው ከዚህ እጥባት ነበር። ያ እጥባት እዚሁ እንዲወጣ ተደርጓል። ይሄ አራት ጡት እንደሆን እንደ አዲስ ነው የተገነባው ማለት ነው። ሌላው ምንድነው ወደ ቅድም ያያችሁት ከዛ አሁን ደግሞ ሌላ 20 ሺህ ታንከር እንደ አዲስ ተገንብቷል። ይሄ ታንከር የሚያገለግለው ለዚህ ውሃ ብቻ ነው ማለት ነው። ወረፋም ቢኖር ያስተናግዳል እዚህ አካባቢ ያለን ሰው። ያ 20 ሺህ ግን የሚያስተናግደው ቅድም ያያችሁ ቦኖ አሁን ሌላ ምና ያለ ያንን ነው የሚያስተናግደው ማለት ነው። ይሄንን የሰራው ድርጅቱ በገንዘብ ውል ተዋውለን የሰራ ድርጅት ሰልማ በጎ አድራጊ ድርጅት አለ። ውሃ ይሄን የሚሰራው ብሩ ያቀነባበሩ እነ አባድር አላህ ኸይር ጀዛ ይክፈላቸውና እነ ኡስታዝ አንዋር አሉ። በእነዚህ የተለያዩ ሰው ነው ተለማምኖ ነው ይሄ ገንዘብ እዚህ ሊመጣ ያቻለ። ዋናው ግን ምንድነው ማህበረሰብ ችግር ላይ አለ። ይሄንን ችግር ለመቅረፍ ምን ይደረግ ሲባል saving የሚደረግበት ታንከር ተሰርቶ ነው ይሄ እየተሰራ ያለው እንጂ የሆነ NGO ወይ የሆነ ድርጅት የተቀናጀ ስም አለው ድርጅት አይደለም። እነ ሸረሻድ እነ ኡስማን ነው ፈቲያ ሰው እየተቸገረ ነው በመባል ሁኔታ ነው ሰው ተነሳስቶ ነው ይሄንን አይነት ስራ ሁሉም ባለበት አካባቢ ሁሉም ባለበት ቦታ ምን ልስራ ጥሩ ልስራ ብሎ ካሰበ ብዙ የሚሰሩ ደግ ብዙ ጥሩ ነገሮች አለ ለማለት ነው።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሐምሌ 22 2017 ዓ.ም የተመረቁት የንጹህ መጠጥ ውሃ ቦኖዎችም ከ560 ሺህ ብር በላይ በሆነ የገንዘብ ወጪና በማህበረሰቡ የጉልበት ድጋፍ የተገነቡ ሶስት የንጹህ ቦኖዎችና አንድ 20 ሺህ ሊትር ውሃ መያዝ የሚችል ታንከር ሲሆን አጠቃላይም ለአምስት ቀበሌ ማህበረሰብ ተጠቃሚ ያደርጋሉ ተብሏል።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ ውሃ እንደ ቅድም እንደተገለጸም ሆኖ ይሄ ውሃ የት ነው የነበረው? እዛች አጥር ስር ነበረ። ከዛ ከ100 ሜትር የሚበልጥ ነው ወደዚህ የተሰራው ስራ ያው በቱቦ ነው የመጣው። ይሄ አዲስ ግንባታ ነው የተገነባው ማለት ነው። ይሄንን ያደረገው ያው እንደምታውቁት ይሄንን ውሃ ከላይ ጀምሮ ወደ 20 ወደ እናያለን። ከዛ ጀምሮ ይሄንን እያስገነባ የነበረው ማን ነው? ከውጭ ሀገር በነ ኡስታዝ አባድር አማካይነት የተለያዩ ከተለያየ አካባቢ የመጣ የተጠራቀመ ገንዘብ ነው ማለት። ምን ተሰራው እንኳን ቢባል የተሰራውን ማወቅ አለባቸው ማለት። ይሄ ወጪ የወጣው ቀጥታ ይሄ ሙሉ ስራ ነው የተሰራው። ይሄ ሙሉ ስራ የምታዩት ከዛ ያው ማህበረሰቡ ቅድም እንዳሉ እየቆፈረ በሞራን በጣም በደስታ እየቆፈሩ ይሄ አሁን የወጣ ወጪ ለስራ ባለሙያ እና ለእቃ መግዣ እንጂ ምሳሌ አሁን የሚቆፍሩ ሰዎች ራሳቸው ማህበረሰቡ በፍላጎት በደስታ በእልልታ ነው እየቆፈረ ያመጡና ይሄ አዲስ ግንባታ ነው የተገነባ ማለት ነው። ይህንን ለመግለጽ ነው።
በመርሃ ግብሩ ላይ ንግግር ያደረጉትም የሰሜን በለይሳ ቀበሌ ሊቀመንበር አቶ ጌታቸው ሽኩር የተሰራው ስራ ታሪካዊ ስራ ነው ያሉ ሲሆን የአካባቢው ማህበረሰብ ከዚህ ቀደም ውሃ ፍለጋ በሌሊት አውሬ ጋር እየተጋፈጠ ብዙ መስዋዕትነት ይከፍል ነበር። አሁን ግን ያንን እንግልት ማስቀረት ተችሏል። ይህ ትልቅ ነገር ነው ብለዋል።
እሺ፣ ቢስሚላህ፣ ሰላም አለይኩም። እንኳን በሰላም መጣችሁ ይላለው። እኔ ስሜ ጌታቸው ሽኩር ይባላል። ያው የሰሜን በሌሳ ቀበሌ አስተዳደር ነኝ እና እዚህ ቦታ ላይ ንግግር ለማድረግ የፈለግኩ ነገር ይሄ ድርጅት መጥቶ እዚህ ጋር በኤልጊቴ ውሃ ላይ ከዚህ በፊት ተሰርቶ የነበረውን ጥገናንም ሌላሽ ግንባታን ሰፋ አድርጎ የሰራውን ለመግለጽ ነው እና እንኳን በሰላም መጣችሁ ይላለው። ይህንን ያው ፍጻሜ ለመድረስ ብዙ ጥረት አድርገዋሉ። እዚህ ጋር ይሄ ቦኖ እንደሚታየው ከዚህ በፊት አራቱም ጡቶች ያው ሁለት ነበረ የነበሩት፣ የሚያፈስ ነው። ውሃው ያው ዝም ብሎ የሚባክን ነው የነበረው። ይሄንን በደንብ አድርገው ያው ገንብተው እንደምታዩ አድርገው አስተካክለው ውሃንም እስራፍ እንዳይሆን እንዳይፈስ በቁጥጥር ስር አድርጓሉ። ሌላ ደግሞ ይሄ እዚህ ጋር ያለው እዚህ መቆጣጠሪያዎች ነበሩ ከዚህ በፊት የተገነቡት። እነዛ መቆጣጠሪያዎች ውስጥ ላይ ብዙ ችግር ነበረ። ይሄ ምንድነው የሚትሉትም ጠፍቶ ነበረ። ብዙ ጊዜ በጎሚና ታስሮ ነበረ ሲካሄድ የነበረው። ህብረተሰቡ ባደረገው ርብርብም ይሄ ቦታ ተቆፍሮ አሁን ነው የተሸፈነው። በዚህ ቦታ ላይ ብዙ ለውጥ አድርጓሉ። ከዚህ ደግሞ ይሄ ውሃ መጀመሪያ ሲሰራ በጣም የቀረ ነገር ነበረ። ይሄንን ቦኖ ሲታጠብ የዚህ ቦኖ የዚህ ታንከር ውሃ ሲታጠብ የተፈሰ ነበረው። ታች አሁን ያየንበት ቦታ ነበረ ሲያፈስ ነበረው እጣቢው ማለት ነው። አይ ይሄ ለዚህ ውሃ ችግር ሆኖብናል ቢስተካከል ብለን አስተያየት ስንሰጠው እዚህ ጋር ቲ ሰርተው ያው ማጠቢያ ይሄ እንደምታዩት ከዛ ቦታ እንዲወጣ ተደርጓል እና ብዙ ስራዎችን ነው የሰሩት። ብዙ ጥገና አድርገዋሉ። ለዚህ ለህብረተሰቡ ይሄ ውሃውን ሲጠቀም የነበሩት ከዚህ ዳገት ይሄን ዳገት በጀርባ ተሸክሞ የሚመጣ ሰው አለ። የሚታየውን ዳገት ከዚህ ጀርባ ነው የሚመጡት፣ ይሄን ውሃ የሚጠቀም ሰው ማለት ነው። ወረፋ ሌሊት 8 ሰዓት ጀምሮ እዚህ ጋር ወረፋ ነው የሚኖረው። ውሃ የሚያፈስ ነበረ። ታንከሩ ይሄ የሚይዘው 10,000 ሊትር ነው መሰለኝ፣ እንደዛ ነው። ይሄ 10,000 ጥቂት ነው የሚሞላውና ለጥቂት ሰዎች ነበር የሚያፈሰው። ብዙ ጊዜ ደግሞ ይሄ የሚያፈስ ነው እስራፍ ነው የሚሆነው። ውሃ ሲበላሽ ነው የነበረው፣ ሲያፈስ ነው የነበረው። እና ይሄንን በቁጥጥር ስር አድርገው ለህብረተሰብ አሳምሮ የሰጠውን ድርጅት እኛ ላመሰግን እፈልጋለሁ። በራሴና በሰሜን በሌሳ ቀበሌ ህብረተሰብ ስም አመሰግናለሁ። ይሄንን ደግሞ ለዚህ ደረጃ እንዲበቃ ያደረጉልንን ኡስታዞች አሉ። ብዙ ጊዜ ስንደውላቸው ሁልጊዜ እንኳን ስልክ ሲደወል በየጊዜ ነበረ ሲያነሱ የነበሩት። ውሃ መጀመሪያ የሆነ ኦፕሬተር መጥቶ ነበረ። ያ ኦፕሬተር ባለመግባባቱም ትንሽ ቁጡ ነበረ። ውሃውንም ትንሽ በቃ አነካክቶ ሄዶ ነበረ። አፍሶ አይ የኛ ውሃን አበላሽቶብን ነው ሄዱ ብሎ ህብረተሰቡ በጣም ተንጫጭቶ ነው የነበረው። ያን ህብረተሰብ አቤቱታ ስንነግረው እነዚህ ኡስታዝ ረሻድና ኡስታዝ ሸምሱ መጥተው አይተው ልከውንም ይሄ ስራ የት ደረሰ የሚለውንም ጥገና አይ ለዚህ ሌላ ኦፕሬተር ያስፈልጋል ብለው ቀይረው አምጥተው ይሄንን ስራ በጣም እነዚህ በሚያምር ደረጃ ላደረሱን ኡስታዞችንም ሊያመሰግናቸው እፈልጋለሁ በራሴና በቀበሌ ስም። ስለዚህ አሁንም ከዚህ ተነስቶ እስከ ታች ድረስም ያገንብቷሉ። ይሄ ድርጅት ለኛ በጣም ለዚህ ህብረተሰብ በጣም አገልግሎት ሰጥቶናል።
የቀበሌው አስተዳዳሪ አቶ ዳንኤል አቢቦ በበኩላቸው ይህን አይነት ለማህበረሰብ እፎይታ የሚሰጡ፣ ለሀገርም ለወገን የሚጠቅሙ ስራዎችን መስራት የጎላ አስተዋጽኦ ነው ያሉ ሲሆን፣ በርካታ የአካባቢው ነዋሪዎችም በቦታው በመገኘት ደስታቸውን ገልጸዋል።
እኔ ዛሬ በዚህ ሰዓት በዚህ ቦታ ሊያመሰግንና ወክዬም ደግሞ ልናገር የሚፈልገው ይህን ውሃ የሚጠቀመው አምስት ቀበሌ ነው። ውሃም ሊሰጥ የሚችለው አምስቱን ቀበሌ ነው። ሰሜን በሌሳ፣ ደቡብ በሌሳ፣ አነ በሌሳ፣ አነ ጢጎ፣ ፎንቆ፣ ደቡብ ፎንቆ፣ በንደልቾ፣ ሁሉም የሚመገበው ወይም የሚያገኘው፣ የሚጠጣው፣ የሚገለገለው ይህን ውሃ ነው። ስለዚህ ይህን ውሃ አስባችሁ ለዚህ ደረጃ በማድረሳችሁ አላህ ከሰማይ መቼም ምንም ልናደርግ አንችልም። የስራችሁን ይክፈለው፣ የልፋታችሁን ይክፈለው እንላለን። ስሜ ዳንኤል አቤቦ ነው። ይቅርታ እያደረጋችሁ ቀበሌን ወክዬ ነው የምናገረው። ይሄን ውሃ በእውነት አስባችሁ እንደተቸገረን እንደተጠማን በእውነት እኔ ልናገር የሚፈልገው እዚህ ቦታ ይሄን ውሃ በመጠባበቅ አራሶች ይወልዱ ነበር። የነፍሰ ጡር እዚህ መጥታ ውሃ እየጠበቀች፣ ወረፋ እየጠበቀች ትወልድ ነበር። ብዙ ህፃናትን መኪና ይጎዳቸው ነበር። ጋማ ከብትን መኪና ይጎዳቸው፣ አሮጊቶችን መኪና ይጎዳ ነበር። ግን አስባችሁ፣ አላህ አሳስቧችሁ መልካም እናድርግ፣ ምን እናድርግ ለሰው ብላችሁ አስባችሁ ይሄን ላደረጋችሁ ግለሰቦች እኔ በቀበሌ ስምም በአካባቢ ሰው ስምም ወክዬ የምናገረው እግዚአብሔር ብድራታችሁን ይክፈለው፣ እግዚአብሔር ይባርካችሁ፣ አላህ ይባርካቸው እላለሁ። ብዙ ባላበዛም እንትን አልልም እና ይሄ ውሃ አሁን እዚህ ደርሷል። እዚህ ደርሶ ለብዙ ሰዎች ገና ጥምም አልቆረጠም። ማዶ ያሉ ሰዎች ህፃናቶች፣ ቅድም ወንድሜ እንደተናገረው ህፃናት ሲልኩ መኪና ይመታቸው ነበር፣ እየመታ አስቸግሮናል። አሮጊቶች የሚመላለሱበት አጋጣሚ አለ ለውሃ ብለው። እዚህ መሽቶ ደግሞ እንደገና ይሄን ወንዝ ለመሻገር ክረምት በሚሆንበት ጊዜ የውሃ ሙላት እየገጠመን በብዙ ችግር ነው ይሄን ውሃን የምንጠቀመው። አሁን ጌታ ፈቃዱ ወይም እግዚአብሔር ፈቃዱ ከሆነ ቀጣይ ጊዜ ምናልባት ጊዜና እድል ካገኛችሁ ወደ ማዶም የሚወጣባትን እድል ብታሰፉ እላለሁ። ሌላ ብዙ ባላበዛ ብዙ ባልጨምረው ይሻላል ብዬ ነው በዚህ የማቆመው። አመሰግናቸዋለሁ፣ አመሰግናቸዋለሁ እላለሁ።
መጥቶ እዚህ ጋር ይሄ መገንባት ምን ነገር አለበት ለሰሩ ሰው? እዛ ሰውን ይሄ እዚህ ጋር
አመሰግናለሁ። እንኳን በሰላም መጣችሁ እላለሁ። እና እኛ አጠቃላይ እዚህ ጋር የተደረገው ስራ በጣም ዋጋ ያስከፈለም ቢሆን ሰው በጣም በደስታ በናፍቆት እዚህ አካባቢ ላይ የነበረው ሁኔታ ብታዩ በጣም የሚገርም ነው። ሌላ ሞራል የሚቀሰቅስ፣ ለአካባቢም ልማት የሚያፋጥን፣ ሴቶች፣ ወንዶች፣ አባቶች ጠዋት ወጥቶ ጥሩምባ ስነፋ ህብረተሰቡ በነቄታ ወጥቶ ነው ይሄን የቆፈረው። ሌሎች ደግሞ እየማረቀ ብዙ ስራዎችን አካሂደናል። ባለፈው 20 ቀናት በሙሉ ይሄ አርሶ አደር ማሳ አልገባም። እኔ ውሸት ብዬ የማላምንበት ነገር ነው። ምክንያቱም በቪዲዮ የተቀመጠ ነገር አለ፣ በአይን የሚታዩት ነው። ይህን ሲቆፍሩ ሴቶች፣ ወንዶች፣ ወጣቶች ሙሉ በሙሉ ነው። ምክንያቱም ይህ ህዝብ ለኛ ብሎ የኛን ድካም የኛን ችግር ተረድቶ ይህን ያህል ባጀት በጅቶ ለዚህ ያበቃውን ድርጅት እኛ ደግሞ እናሳዝን ይሆናል የሚል ጸጸት ተነስቶ ነው ይህን ስራ እየሰራው የነበሩት። ምክንያቱም በጣም የሚገርም ነው። እናንተም ይህን ያስተባበራችሁት ኮሚቴዎች በየጊዜ ስልካቸውን ሳያቋርጡ በስራ ቦታ ላይ ሆነን ድምፃቸውን እያሰሙ ለዚህ ደረጃ ደርሶናል። ይሄ አካባቢ አሁን ክረምት ሆኖ እንጂ ይህን ቦታ ብታዩ ስድስት ሰባት ቀበሌ ነው ይህንን የሚመገበው። በጣም ከባድ የውሃ ችግር ያለበት አካባቢ ነው። ከዛ ከዳገቱ ማዶ፣ ይህን ዳገት ማዶ፣ ከዛ ሁሉ ሆሳናም ጭምር ነው ይህንን እንትን የሚያደርገው። አሁን እንደውም የበሌሳ አካባቢ እንደው ታዛቢ ባለበት መናገር ይቻላል። ውሃ እዛም ይቋረጣል። ይህን አካባቢ የሚያስተናፍሰው ይሄ ውሃ ነው። ይሄ እዚህ ላይ የለፋውን ህዝብ እኛ ሳናደንቅ አናልፍም። እናንተ የምታገኙት ከእኛ ሳይሆን ከሰማይ ነው፣ ከአላህ ነው፣ ከእግዚአብሔር። ስለዚህ በጣም ደስ ብሎናል። ለወደፊትም እኛ ሳናስታውስ አንድ የማናልፈው ነገሮች አሉ። እዚህ ጋር ግን አድርሳችኋል። ይሄ ከአስፋልት ማዶ ያለው ሰው በጣም ከፍተኛ ችግር ያለበት አካባቢ ነው። ህፃናት ይህንን አስፋልት ሲያቋርጥ በመስቀለኛ መንገድ ላይ ህፃናትን፣ አቅመ ደካማ አሮጊትን የምናጣበት አካባቢ ነው። በዚህ ጉዳይ ላይ እናንተን በማግኘታችን በጣም ደስ ብሎናል። መልእክታችንም እያስተላለፍን ነው። እችንም ነገር ስትመጡ አይታችኋል። በአስፋልት ነው የመጣችሁት። ይህን ነገር እንዳትረሱን። እቺ ውሃ አሁን በዚህ በድልድዩ ተሻግሮ እዛ አካባቢ ቢሄድ አንድ እንትን ቢኖር አካባቢው በጣም ደስተኛ ነው። በአጭር ቀን ውስጥ ሰምታችሁ በአጭር ጊዜ ውስጥ ይህን ስራ በማከናወናችሁ በዛሬ ጊዜ በአሁኑ ሰዓት በኑሮ ውድነት ወቅት ላይ ይህን ባጀት አፈላልጋችሁ ለዚህ ስላበቃችሁ እግዚአብሔር ለእናንተ ከላይ ከሰማይ እንዲሰጥ እኔ በእኔ በኩል እመኛለሁ። በእኔ በኩል እመኛለሁ። ከራሴ በላይ ከህብረተሰቡ በላይ የሆነ ደስታችን ከእናንተ ጋር አይለያችሁ፣ አይለያችሁ። ምክንያቱም ማንም ሰው ለማንም የሚያዝንበት ዘመን አይደለም ያለ ነው። ለህዝብ የሚያዝን ሰው በዚህ ሰዓት ላይ ትንሽ ነው። የሚያስብ የለም። የወደቀውን የሚያነሳ ሰው የለም። የሞተውን የሚቀብር ሰው በሌለበት ዘመን ላይ እኛን ወዳችሁ አፍቅራችሁ አስደስታችሁናልና እግዚአብሔር እናንተንም ቤተሰቦቻችሁን፣ ድርጅቶቻችሁን፣ እድሜያችሁን ሁሉ ባርኮ ይፈጽምልን። ይሄ ከኔ የቀረን ሌላ ወንድሞቻችን አሉ፣ ይጨምራሉ።
ንጹህ የውሃ ቦኖቹ እንዲገነቡ በማስተባበር ትልቅ አስተዋጽኦ ያደረጉት ኡስታዝ ረሻድ ኡስማን በመድረኩ የተሰሩትን ስራዎች ሪፖርት ያቀረቡ ሲሆን ይህንን መሰል ስራዎችም ወደፊት ተጠናክረው እንደሚቀጥሉ አስታውቀዋል።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። السلام عليكم ورحمة الله تعالى وبركاته። ጥሙዴዎች ቅድም እንደተባለው እንኳን ደስ አላችሁ፣ እንኳን ደስ አለን። አላህ እንግዲህ ዛሬ ወፍቆን ይህንን ስራ በእንዲህ አይነት የልማት ስራ ለመገናኘት አላህ ስላበቃን አላህን ከልባችን እናመሰግናለን። ያው ትንሽ እኔ ያው እንዲህ አይነት አጋጣሚ አገኝተን መመካከር ስላለብን እንደ ሪፖርትም ማቀርበው ነገር ስላለ ትንሽ ጊዜ ወስድባቸዋለሁኝ። በዚሁ ከወዲሁ ይህንን ግንዛቤ እንድትወስዱልኝ ፈልጋለሁ። ዛሬ ቀን 20 11ኛ ወር 2017 ይህ ዝግጅት እና ፕሮግራም በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሌሞ ወረዳ ሰሜን በሌሳ ቀበሌ ልዩ ቦታ ጡሚዶ ውስጥ የኤልጊቴ ምንጭ የማጎልበትና የማስፋፋት ስራ የተሰራውን ፕሮጀክት የማስመረቂያ ፕሮግራም ላይ ነው ያለነው። የአምላካችን የአላህ ሱብሓነሁ ወተዓላ ፈቃዱ ሆኖ ዛሬ እዚህ ቦታ የተሰበሰብነው ይህንን የኤልጊቴን ምንጭ የማስፋፋትና የማጎልበት ስራ ለማስመረቅና እንኳን ደስ አላችሁ ለማለት ነው የተገኘ ነው። እና ይህ የምንጭ ውሃ ባይኖር ኖሮ፣ እዚህ ቦታ ላይ ይህ የምንጭ ውሃ ባይኖር ኖሮ እኛም ዛሬ በእንዲህ አይነት ፕሮግራም ላይ ባልተሰበሰብን ነበር አይደለ? ይሄንን የሰጠን ማን ነው? አላህ።
ስለዚህ የዚህ አካባቢ ነዋሪዎች በጣም እድለኞች ናችሁ። ለምን መሰላችሁ ይሄን የምላችሁ? አንደኛ ይሄን የመሰለ የምንጭ ውሃ በመካከላችሁ ይፈሳል። አስፋልት ቅርባችሁ ነው ያለው። አገር አቋራጭ መንገድ አለ። የማዕከላዊ ኢትዮጵያ የክልሉ ዋና ከተማ ቅርባችሁ ነው። ይሄ ሁሉ በረከት፣ ይሄ ሁሉ ጸጋ ለእናንተ ከአላህ የተቸረላችሁ ጸጋ ነው። አልሐምዱሊላህ፣ አላህን አመስግኑ። ፈጣሪያችሁን ፈጣሪያችንን አላህን ማመስገን ያስፈልጋል ማለት ነው። እና ስለዚህ ለምን መሰላችሁ እኛ ካሁን በፊት በቅርብ ጊዜ ሚሻ ወረዳ በዚህ ምንድነው በዚህ በሙርሶጦ በኩል አይደለም፣ በዚህ በሆሳና በላይ በኩል ሄደን በሙርሶጦ በኩል ነው ሚሻ ወረዳ ገብተን ነበር። ከሚሻ ወረዳ እንደገና ወደ አነጢጎ ወረዳ የውሃ ፕሮጀክት ለማየት ሌሎች ወንድሞችን ይዘን ለማየት ግን ያየነው ቦታ በጣም አስቸጋሪ፣ ውሃ የለ፣ መንገድ የለ። እዚህ ግን ያለው እንደ ከተማ ማለት ነው። እናንተ እዚህ ያላችሁ የኛ ማህበረሰብ እንደ ከተማ ነው ያላችሁ። ይሄ በጣም ትልቅ ደስ የሚል ነገር ነው። ስለዚህ ይሄንን ደስታ ይሄንን ጸጋ ማስተዋልና መገንዘብ በጣም ጠቃሚ ነው የሚሆነው። ስለዚህ አላህን አሁንም ደግመን ደጋግመን እናመሰግናለን ማለት ነው። አልሐምዱሊላህ። ግን ይህ በእንዲህ እንዳለ ከሁሉ አስቀድመን አሁንም የውሃን ጸጋ ለለገሰን ለሰጠን ፈጣሪ አምላካችን አላህ Subhanahu Wa Ta'ala እጅግ የበዛ ምስጋና ይድረሰው እንላለን። አልሐምዱሊላህ። እንደሚታወቀው ቅድምም እንደተባለው ውሃ ምንድነው? ህይወት ነው። ያለ ውሃ ምንም ነገር የለም። አላህ Subhanahu Wa Ta'ala በተከበረው ቃል ምን ይላል? ወጀዐልና ሚነል ማኢ ኩለ ሸይን ሐይ፣ በውሃ ሁሉን ነገር ህያው አደረግን ይላል። ያለ ውሃ ምን አለ? ውሃ ለሁሉም ያስፈልጋል። ለሰው ልጅ ያስፈልጋል፣ ለእንስሳቱ፣ ለእጽዋቱ፣ ለምድሪቱ በአጠቃላይ ያስፈልጋል ውሃ አይደለ? ይሄንን ሁሉ ጸጋ አላህ ሰጥቶናል ማለት ነው። ስለዚህ አላህ የሰጠንን ጸጋ በአግባቡ መጠቀም ደግሞ ከኛ ይጠበቃል። አምላካችን አላህ Subhanahu Wa Ta'ala እኛን የሰው ልጆችን ከመፍጠሩ አስቀድሞ ለኛ ለሰው ልጆች ለዚች ምድራዊ ህይወታችን አስፈላጊ የሆኑ ነገሮችን አስቀድሞ ማዘጋጀቱ፣ ውሃን፣ መሬቱን፣ ፀሐይ፣ ጨረቃን ሁሉን ነገር አስቀድሞ ማዘጋጀቱ ለኛ ለሰው ልጅ ክብር ያለው፣ ፍቅር ያለው፣ ርህራሄ ያለው አምላክ መሆኑን ያሳያል አይደለ? ይሄ ሁሉ ጸጋ እኛ ከመፈጠራችን በፊት የተገኘ ስለሆነ ይሄን ሁሉ በረከት የሰጠን አምላካችን አላህ Subhanahu Wa Ta'ala ለኛ ክብር ፍቅር እንዳለው ያመለክታል ነው። የሰው ልጅ የተከበረ ነው። ያለ ሃይማኖት ልዩነት የሰው ልጅ ሰው በመሆኑ የተከበረ ነው። ሰው በመሆኑ ብቻ የተከበረ ፍጡር ነው። ከሌላው እንስሳት ከሌላው ፍጥረታት ሁሉ የሰው ልጅ በሰውነቱ የተከበረ ነው። በሰውነቱ ለምን መሰላችሁ የሚላችሁ አላህ በተከበረው ቃሉ ወለቀድ ከረምና በኒ አደም ይላል። የአደምን ልጆች አከበርናቸው ይላል። የሰው ልጅ የተከበረ ነው። ሰው በመሆኑ ብቻ የሰው ልጅ ክብር ነው ማለት ነው። ስለዚህ ለሰው ልጅ ክብር መስጠት፣ ሰዎች ደግሞ እንደ ሰውኛ መተባበር፣ መረዳዳት፣ እንዲህ በአንድነት መሆን ምንኛ ያምራል። በጣም አስፈላጊና ተገቢ ነገር ነው ማለት ነው። ስለዚህ ይሄ ነው እና የተከበራችሁ ቅድም እንደተባለው ወንድሞቻችን እነዚህ ሀገር የማያውቁ እኛን የማያውቁ በቋንቋ በባህል የምንገናኝ ሰዎች በምንድን ነው የተገናኘ ነው? በደግነት በሰውኛ ማለት ነው። አሁን በሰውኛ በደግነት በሰብአዊነት መሰረት ነው የተገናኘ ነው እንጂ እነሱ አሁን ከዚህ አካባቢ ህዝብ ቋንቋ ጋር አይገናኙም፣ ባህላቸውም አይገናኝም። ግን በልማትና በሰው በመሆን ተገናኘን ማለት ነው። አያችሁ የሰው ልጅነት ምን ያህል ክብር ምን ያህል አንድነት እንደሚፈጥር ይሄን መገንዘብ ያስፈልጋል ማለት ነው። እነዚህ አሁን የምታያቸው ወንድሞቻችን እንግዶቻችን የአካባቢውን ቋንቋ አያውቁም፣ እዚህ መጥተው አያውቁም፣ አገሩን አይቶ አያውቁም፣ ባህላቸው ይለያል። ነገር ግን ሰውነት አገናኝቶናል። ነገር ግን በጎነት አገናኝቶናል፣ ልማት አገናኝቶናል ማለት ነው። አያችሁ አይደለ? እና ስለዚህ የሰው ልጅ በእንዲህ አይነት መልኩ ከተባበረ ብዙ ነገር እኛ እርስ በርሳችን ከተባበርን ከተቀናጀን በርካታ ልማቶችን በመስራት የበርካታ ወገኖቻችንን ችግር መፍታት እንችላለን። እኛ እርስ በርሳችን ከተረዳዳን፣ እንዲህ ከተግባባን፣ ከተቀናጀን የበርካታ ወገኖቻችንን ችግር መፍታት እንችላለን። ይህ አሁን ዛሬ ያስመረቅነው የኤልጊቴ ውሃ ምንጭ ማስፋፊያ ፕሮግራም አንድ ትልቅ ማሳያ ነው። ተባብረን ነው። ለምን መሰላችሁ? እኛ ተንቀሳቅሰን ጊዜያችንንና ጉልበታችንን ሰውተን ብናስተባብር ኖሮ፣ ሌሎች ወንድሞቻችንና እህቶቻችን ደግሞ ገንዘቡን ባይሰጡን ኖሮ፣ ቅድም እንደተባለው ከጀርባችን አሉ እነ አባድር እና ከሱ ጀርባ ያሉ ሰዎች አሉ፣ ሌሎችም ማለት ነው። ባይሰጡን ኖሮ የአካባቢው ማህበረሰብ ደግሞ በጉልበቱ ፈቃደኛ ሆኖ ይሄ ልማት ለልማታችን ለኛ ያስፈልጋል ብሎ ባይተባበር ኖሮ ዛሬ ያየነው ልማት ያየነው ፕሮጀክት እንዲህ ሆኖ ባላየነው ነበር። ስለዚህ ከተባበርን ብዙ ነገር መስራት እንችላለን። ለምን? ልማት የሁሉም ነው። ልማት የሁሉም ነው፣ የጋራ ነው። ልማት የሃይማኖት፣ የቋንቋ፣ የጎሳ ልዩነትን አያውቅም። ለምን? ሁሉም ነገር በጋራ ስለሆነ ማለት ነው። ስለዚህ አያችሁ ዛሬ እንግዲህ እዚህ የተከሰተው የተገኘው ነገር በልማት ስለሆነ ልማት እንግዲህ የጋራ ነው ማለት ነው። ስለዚህ ስለ ልማት በልማት ዙሪያ ሁሉም በጋራ መቆም፣ መሰለፍ፣ መተባበር፣ መደመር ያስፈልጋል ማለት ነው። ሌላው የተሰራውን ልማት ደግሞ ማህበረሰቡ በአግባቡ መጠቀም፣ ምናልባት ሲበላሽ ደግሞ መጠገንም ያስፈልጋል። ተባብሮ መጠገንና መጠበቅ በጣም ያስፈልጋል ማለት ነው። ስለዚህ ውድ የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። እንኳን እንደዚህ ለመጎብኘት ይሄን መሰለ የሀዲያን ማህበረሰብ በእንዲህ አይነት ናፍቆት፣ በእንዲህ አይነት ፍቅር፣ በእንዲህ አይነት ክብር ይኸው እንዳያችሁት ለልማት የጓጓ ህዝብ ነው። አንድነት ያለው ህዝብ ነው። ፍቅር ያለው ህዝብ ነው። በእንዲህ አይነት አክብሯችሁ ተቀብሏችኋል። እናንተንም እናከብራችኋለን ማለት ነው። ግን አሁን ምንድነው ትንሽ እንደው አሁን በዚህ አይነት በደመቀ እንትን ላይ ፕሮግራም ላይ ለሁላችንም የሚሆን አንድ ሁለት ቃላት ምክር ቢያስተላልፍ ደግሞ ደስ ይለኛል። ኢንሻአላህ አንድ ሁለት ቃላት የተወሰኑ ቃላቶችን ለመሰላችሁ እንዲህ አይነት አጋጣሚ እንዲህ አይነት ታሪክ በታሪክ አንዴ ነው የሚገኘው። ሁሌ ይገኛል? አይገኝም። እንዲህ አይነት ስብስብ በቀላሉ የሚገኝ አይደለም። በታሪክ አንዴ ነው የምናገኘው። ስለዚህ እንዲህ አይነቱን ስብስብ አጋጣሚውን መጠቀምና መመካከር፣ መልእክት ማስተላለፍ ተገቢና አስፈላጊ ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ምን ይላል መሰላችሁ? وما تفعلوا من خير يعلمه الله። ምንም ነገር መልካም ስራ የምትሰሩትን እያንዳንዷን ነገር አላህ ያውቀዋል። አላህ ያውቀዋል፣ ነገ ይመነዳችኋል ማለት ነው። وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا ይላል። ዛሬ በህይወት እያላችሁ የምትሰሩትን መልካም ተግባር፣ ደግነት፣ በጎነት፣ ለማህበረሰብ እንዲህ አይነት አገልግሎት መስጠትን ነገ አላህ ዘንድ ከሞታችሁ በኋላ ውጤቱን ታገኙታላችሁ። ምን ሆኖ? የተሻለ ሆኖ፣ የሰፋ ሆኖ፣ የገዘፈ ሆኖ ታገኙታላችሁ ይላል። ስለዚህ እንዲህ አይነት ግንዛቤ መውሰድ በጣም ያስፈልጋል ማለት ነው። ይሄ አሁን ብስራት ነው። ይሄን ላደረጉ ሰዎች፣ ይሄን ውሃ ላስቆፈሩ ወይም ደግሞ ላስገነቡ ሰዎች ከአሁን በኋላም የህብረተሰቡን ችግር ለመፍታት ውሃ ለማስቆፈር፣ ምንጭ ለማጎልበት ለሚሰሩ ሰዎች ትልቅ ብስራት ነው ማለት ነው። ዛሬ እያንዳንዷን የሚሰሯትን ነገር አላህ ዘንድ ነገ ያገኛሉ ማለት ነው ኢንሻአላህ። እና እንኳን ደስ አላችሁ ነው አሁንም የምንለው። እና አባድር እንኳን ደስ አላችሁ እላለሁኝ። እና ሌላው ከሁሉ በላይ ውሃን መስጠት፣ ውሃን ለህዝብ መስጠት ትልቅ ሰደቃ ነው። ውሃን የመሰለ ነገር ቅድም ብለናል፣ ውሃ ህይወት ነው። እንግዲህ ውሃን ለህዝብ በምንጭ መልክም ይሁን በቁፋሮ መልክም ይሁን በተለያየ መልክ ለህዝብ ውሃን ማቅረብ ማለት ህይወት መስጠት ማለት ነው። እና የውሃ ሰደቃ ከሁሉ ሰደቃ የተሻለና የበለጠ ስጦታ ነው። ስለዚህ ይህን ነገር አሁንም ግንዛቤ ውሰድና ይሄንን አይነት ስራ ሌሎችም አሁን ሚዲያ አለ እዚህ ላይ ሌሎችም ይሄን መልእክት የሚያዩ፣ የሚመለከቱ፣ የሚሰሙ ወገኖቻችን የበለጠ ለመስራት ኢንሻአላህ ያው ንያ እናደርጋለን ማለት ነው። እና አላህን የሚያስደስት ስራ ነው የተሰራው። አላህን የሚያስደስት ስራ ነው የተሰራው ማለት ነው። ውድ ክቡራትና ክቡራን፣ ውሃን መስጠት ከሰው አልፎ ለእንስሳ እንኳን በምናደርገው አላህ ይደሰታል። ውሃ ሰውን እንኳን አይደለም እንስሳትን፣ ለእንስሳት በምናደርገው እንክብካቤ አላህ ይደሰታል ማለት ነው። ነገ አላህ የቂያም ቀን ሰዋብ ይሰጣል። እንግዲህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው መንገድ እየተጓዘ መንገድ ላይ ጥም ያዘው፣ የውሃ ጥም ይዞት አንድ ጉድጓድ አገኘና ወደ ጉድጓዱ ወርዶ ጥሙን አርክቶ ሲወጣ ልክ እንደሱ የጠማውን ውሻ አገኘ፣ ሲያለከልክ ማለት ነው። አፈር ይግጣል ውሻው፣ ጠምቶት እኮ ነው። እንደገና ወደ ጉድጓዱ ተመልሶ ወርዶ በጫማው አፍ ማን ነው በጫማው ውሃውን ቀድቶ ይዞ በአፉ ይዞ ወጥቶ ለውሻው አጠጣው፣ ለተጠማው ውሻ ማለት ነው። ይህንን ስራውን አላህ ወደደለትና ምህረት አደረገለት፣ የጀነት አለው ማለት ነው። አያችሁ፣ ለሰው አይደለም ለእንስሳ እንኳን የምናደርገው እዝነት የምናደርገው ርህራሄ ጀነትን ያስገባል፣ የአላህን ውዴታ ያስገኛል ማለት ነው። ስለዚህ በእንዲህ አይነት ተግባር ላይ መሳተፍ ምንኛ መታደል እንደሆነ ማስተዋል ያስፈልጋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኸይሩ ናሲ አንፈዑሁም ሊናስ ብሏል። የሰው ጥሩ ማለት ለሌሎች የጠቀመ ሰው ነው ብሏል። ለሌሎች አገልግሎት የሰጠ ሰው፣ ለሌሎች መልካም ነገር ልማት የሰራ ሰው፣ መንገድ የሰራ ሰው፣ ማብራት ያስገባ ሰው፣ ውሃ እንደዚህ ያስቆፈረ ወይም ያጎለበተ ሰው ኸይረኛ ሰው ነው፣ የተሻለ ሰው ማለት ይሄ ነው ብሏል። አያችሁ፣ በመስገድ በመጾም ብቻ አይደለም፣ ለሰዎች የምንሰጠው የምናደርገው አገልግሎት አላህ ዘንድ ትልቅ ደረጃ ያስገኝልናል፣ የጀነት ያደርገናል። ለሰው ርህራሄ ማሳየት ማለት ነው። እና ኸይሩ ናሲ አንፈዑሁም ሊናስ። ስለዚህ ምንድነው አሁን ይሄ ዛሬ የምናደርገው ይሄ ፕሮጀክት በእነዚህ አህለል ኸይሮች ወይም ደግሞ በወንድሞቻችን ድርጅት አይደለም፣ ቅድም እንደተገለጸው የተወሰኑ ወንድሞቻችን እህቶቻችን ናቸው። ሶስተኛ ፕሮጀክታችን ነው ይሄ አሁን ዛሬ ያስመረቅነው ማለት ነው። ከአሁን በፊት በቅርብ ጊዜ እዚህ አነበሌሳ ላይ አንድ ውሃ አስቆፍረናል። ጉድጓድ ውሃ ማለት ነው። ልክ በዚሁ መስመር ማለት ነው። አሁን ባስቆፈሩ ሰዎች ባሰሩ ሰዎች መስመር። ከዛ በማዕከላዊ ኢትዮጵያ በሀዲያ ዞን በፎንቆ ከተማ አስተዳደር አንድ እንደዚሁ አንድ የውሃ ጉድጓድ አስቆፍረናል። ይሄ ፕሮጀክት ሶስተኛችን ነው ማለት ነው። ይሄ ሁሉ የተሰራው በእነዚሁ እዚህ ባሉት አንድ ወንድማችን አማካኝነት፣ ከጀርባው ደግሞ ሌሎችም አሉ። እኛ አስተባብረን ተነጋግረን ተቀናጅተን በመስራታችን ይሄ ሶስተኛ ፕሮጀክታችን ነው ማለት ነው። ይሄ ፕሮጀክት ደግሞ ይቀጥላል ኢንሻአላህ። ሀዲያ ውስጥ ብዙ የውሃ ችግሮች ስላሉ በተለያዩ ቦታዎች ይሄ ችግር እንዲቀረፍ እንፈልጋለን። ባለፈው አንድ ወደ ሚሻ ወረዳ ስንሄድ እኔና ሌሎች ጓደኞቻችንን ይዘን ስንሄድ መጨረሻ ላይ ቦታዎችን አይተን ከጨረስን በኋላ ወደ ሀዲያ ዞን የውሃና የኤነርጂ ቢሮ ኃላፊ ጋር አቶ መለስ የሚባል ሰው ጋር ሄደን ነበር። ገባን። በጣም ደስ ብሎት በጣም ያኔ በክብር እና በፍቅር ነው የተቀበለን። ለምን አይደለም እናንተ እንደዚህ መታችሁ ጠይቃችሁ እኛ ራሳችን ለምነን አምጥተን ብትሰሩልን በጣም ደስተኞች ነን። እስከ ታች ድረስ ወርደን አገልግሎት እንሰጣለን፣ እናግዛችኋለን፣ በርቱ ብሎ ነው የተቀበለው። ዛሬ በእንዲህ አይነት ፕሮግራም ቢመጣ ኖሮ ደስ ይለኝ ነበር፣ ግን ያው አልተሳካም፣ አልሆነም ማለት ነው። እና ስለዚህ ይሄ ፕሮጀክት የዛሬው ፕሮጀክት እንደ ሪፖርትም ለማቅረብ ወደ ከ500 ሺህ በላይ ብር ፈጅቷል፣ በገንዘብ ማለት ነው። በገንዘብ ከ500 ሺህ ብር በላይ ፈጅቷል። ለምን ይሄን ሪፖርት የምናቀርበው? አንደኛ ይሄንን ስራ የሰሩ የሰጡ ሰዎች፣ ፈንዱን የሰጡ ሰዎች በግልጽ ማወቅ ስላለባቸው፣ ግልጽ አድርገን መናገር ስላለብን፣ የተወከለ ወንድማችንም ከጀርባችን ስላለ ህዝብም ማወቅ ስላለበት ይሄ ፕሮጀክት ምን ያህል ብር ፈጅቷል የሚል ጥያቄ ቢነሳ ከ500 እስከ 530 ሺህ ብር ፈጅቷል። ከ530 ሺህ ብር ውስጥ 300 ሺውን የሰጠችው አንዲት እህታችን ናት። ያችን እህታችንን አናቃትም። አንድ ወንድማችን አለ ከጀርባችን፣ በሱ አማካኝነት ነው የተገኘችው። አንድ ሴት 300 ሺህ ብር ሰጥታለች ለዚህ ፕሮጀክት። ከዛ ውስጥ 60 ሺህ ብሩን አንድ ወንድማችን እዚህ ጋር YouTuber አንዋር የሚባል ከኛ ጋር አብሮ የሚሰራ አለ። በሱ በኩል 60 ሺህ ብር ተገኝተዋል። 360 አይደለ? ከዛ የተቀረውን መቶ ምናምን ሺህ ብር የተለያዩ ሰዎች እኛ በከፈትነው አካውንት የተለያዩ ሰዎች 10 ብር፣ 20 ብር፣ 1,000 ብር፣ 10,000 ብር እንደዚህ የተጠራቀመ ገንዘብ ነው። በሶስት ሰው ስም አካውንት ከፍተን ባደረግነው ማሰባሰብ ነው የተገኘው።
ስለዚህ ይሄ ፕሮጀክት ከ500,000፣ ነገር ግን እናንተ የሰራችሁት ያወጣችሁት የጉልበት ስራ የሰራችሁት ከ500,000 ብር በላይ ይበልጣል። እና አቶ ገቴቦ በጣም እኔ እዚህ አካባቢ ለልማት የቆመ ሰው፣ እኔ አሁን ባጠገባችሁ እሱን ማመስገን ፈልጋለሁኝ። ለልማት የቆመ ሰው ቢኖር በጣም ደስተኛ ሆኖ መጀመሪያ ይሄን ፕሮግራም ሲጀምር መጀመሪያ ያገኘሁት አቶ ገቴቦን ነው፣ ጋሽ ገቴቦን ነው። ጋሽ ገቴቦን ሲያማክረው በጣም ነው ደስተኛ የሆነው። ይኸው መካከላችን አለ። ቅድም ሲያስጎበኘን የነበረው ዋናው ደስታውን መግለጽ አቅቶት ሲናገር የነበረውና በጣም ደስ ብሎት እንዲህ አይነት ነገር ለኛ በጣም ወሳኝ ነው፣ አስፈላጊ ነው ብሎ ያበረታታው ልክ እንደ ልጅ እንደ ታናሻችን እያዘዝነው ይሄን አድርግ ይሄን ፈጽም እያልነው ነው ይሄ ስራ የተሰራው ማለት ነው። ስለዚህ የአካባቢው ማህበረሰብ ምን ያህል አገልግሎት እንደሰጠ ሪፖርት አድርጎልናል። ቀበሌውም ሪፖርት አድርጎልናል። በጥሩምባ ሆ ብሎ ደስታውን እየገለጸ በጉልበት ነው የሰራችሁት ማለት ነው ግማሹ። ስለዚህ ከ500,000 ብር በላይ ይሆናል የእናንተ ጉልበት፣ ከምንም በላይ ይሆናል ማለት ነው። በጣም የሚገርማችሁ ይሄንን ኮንትራት የወሰደው ሰልማ ድርጅት የ3 ሚሊዮን ስራ ነው ያሰራችሁን፣ ምንም ጥቅም አላገኘንም፣ ግማሹን እኔ ለአላህ ትችላችኋለሁ ነው ያለን። በመንግስታዊ አሰራር ቢሆን ይሄ 3 ሚሊዮን ይጠይቃል ነው ያለን። አሁን ጎብኝተን አይተናል። እንግዲህ አያችሁ አይደለም? 3 ሚሊዮን ይጠይቃል። ግን እኛ የራሳችንንም ጭምር ነው የሰጠናችሁ የሰራናችሁ ብሎናል። የሰልማ ድርጅት ዋናው ኃላፊ ሸህ መሐመድ የሚባሉት ማለት ነው። ዛሬ እሳቸውም ቢገኙ ጥሩ ነበር፣ አልተገኙም። ምክንያቱም ያልተገኙበት ምክንያት የለቅሶ አጋጥሟቸው ለቅሶ ላይ ስለሆኑ ነው። ሴቷም አልተገኘችም። ሀዋ የምትባል ሴት ነበረች፣ እሷም ጸሐፊ ናትና እሷም አልተገኘችም። እና በእንዲህ አይነት መልኩ ነው የተሰራው ይሄ ስራ። ሌላው በዚህ ጉዳይ ላይ ከአቶ ገቴቦ ጋር ሌት ተቀን የለፋው አቶ መንገሻ፣ እኔም ሲደዋወል ነበር ከሱ ጋር። አሁን ሰሞኑን ታሞ ሆስፒታል ላይ ነው ያለው። አላህ አፊያውን ይመልስለት፣ አላህ አፊያ አድርገው። አላህ አሁን ተሽሮ እንግዲህ አፊያውን አግኝቶ ወደ ቤቱ እንዲመለስ፣ የተሻለ ሆኖ እንዲመለስ ዱዓ አድርጉለት ሁላችሁም ኢንሻአላህ። በጣም የልማት ሰው ነው፣ ደስ የሚል ሰው ነው። በጣም ጥንቃቄ የሚያደርግ ሰው ነው። እያንዳንዷን ነገር ተቆጣጥሮ ሪፖርት እያደረገልን ይሄ ቀርቷል፣ ይሄ ሆኗል፣ እንዲህ እያለን የነበረው አንዱ አቶ መንገሻ ነው። ሌላው የቀበሌው ሊቀመንበር ቅድም ገለጻ አድርጓል፣ አቶ ጌታቸው። አቶ ጌታቸውም የልማት ሰዎች ናቸው። እንዲህ አይነት የልማት ፍቅር ካላችሁ ማሻአላህ አላህ ሌላውንም ሊያመጣ ይችላል። ብዙ ነገር መስራት ይቻላል ማለት ነው። እንዲህ ከተረዳዳን፣ የልማት ፍላጎት ካለን፣ ከተነሳሳን በርካታ ነገሮችን መስራት እንችላለን ኢንሻአላህ። አንችልም? እንችላለን። አንድነቱ ካለ፣ መስማማቱ ካለ፣ ፍቅር ካለ፣ ሰላም ካለ እንሰራለን ኢንሻአላህ ቢኢዝኒላህ። ምክንያቱም ልማት ገና ነው። እንግዲህ ለልማት ደግሞ ምን ያስፈልጋል? መደመር የሚባል ነገር አለ አይደል? ታውቃላችሁ። መደመርና መጣመር ያስፈልጋል ማለት ነው። መደመርና መጣመር ያው በሁሉም ነገር ያስፈልጋል። እያንዳንዳችን የተገኘንበትን መንገድ ታውቃላችሁ። አባቶቻችን ተጣምሮ ነው፣ እናትና አባት ተጣምሮ ነው ሁላችንም የተገኘነው አይደል? ልክ እንደዛው አንድ ነገር ለመድረስ መጣመር አስፈላጊ ነው ኢንሻአላህ። በመጨረሻ በሀዲያ ውስጥ፣ በሀዲያ ዞን ውስጥ እጅግ በርካታ ወገኖቻችን ንጹህ የሆነ የመጠጥ ውሃ አያገኙም። እኔ አሁን እያሳጠርኩ ነው፣ ብዙ ነገር ነበር እዚህ ላይ ያዝኩት፣ ግን እያሳጠርኩ ነው። ትልቁ ነገር አሁን ምንድነው? በሀዲያ ዞን ውስጥ ብዙ ቦታ ላይ የውሃ ችግር አለ። ከጅብ ጋር ይጋፋሉ። ሌሊት አምሽቶ ተማሪዎች ትምህርት ቤት መሄድ አቅቷቸው ብዙ ቦታ ላይ እኛ እያየን ሪፖርት ይደርሰናል። ስለዚህ ይህንን ችግር ለመቅረፍ አቅም ያላችሁ፣ እንደዚሁም ደግሞ ዛሬ የመጣችሁ ወንድሞቻችንም ሌሎችንም አስተባብረን እና ወንድም አባድርም አላህ ይስጠው፣ አላህ ይባርከው። ዋናው እንግዲህ እሱ ነው ቀስቃሻችን፣ አላህ ይባርከው። ይሄ በእናንተ አጠገብ እናመሰግነዋለን። ለዚህ ሁሉ ያበቃንም ዋናው ሰበብ የሆነንም እሱ ነው፣ ወንድም አባድር። እና ሌሎችም ይሄን ኸይር ስራ የምትሰሩት ቅድም አላህ እንደነገረን ለአኼራችሁ ነው። ኸይር ስራ የምትሰራው ለማን ነው? ለአኼራህ ነው። ከሞት በኋላ ላለው ህይወት ነው። ዋናው ነገር እሱ ነው። እቺ ዱንያ ጊዜያዊ ህይወት ናት እኮ። እንኖራለን፣ እናረጃለን፣ ወደ አኼራ እንሄዳለን፣ ወደድንም ጠለንም። ነገር ግን መልካም ስራ ሰርተን ይሄን እንደሆነ እድል ነው የምናገኘው። ጥሩ ህይወት ነው የምናገኘው። አላህን እዝነት ነው የምናገኘው። ጀነትን ነው የምናገኘው። ስለዚህ ሀዲያ ውስጥ በርካታ ቦታዎች ላይ የውሃ ችግር አለ። ይህንን የውሃ ችግር ተባብረን ተጋግዘን እንቅረፍ እንላለን። ይህን መልእክት እናስተላልፋለን ኢንሻአላህ። ሚዲያ ስላለ ሚዲያው ያደርሳል። ይሄ በሚዲያ የሚደርሳችሁ መልእክት ይሄ አሁን ያለንበት ሀዲያ ዞን ውስጥ ነው። ሀዲያ ዞን ውስጥ ብዙ ቦታ ላይ የውሃ ችግር አለ። ኢንሻአላህ እንድረስላቸው የሚል መልእክት ለማስተላለፍ እወዳለሁኝ። እና ሌላው ይህ ዝግጅት በእንዲህ አይነት ሁኔታ ደምቆ በጣም በአማረ ሁኔታ ይህን ፕሮግራም እንድናደርግ ስለፈቀዳችሁልን፣ ስላከበራችሁን፣ ስላጀባችሁን፣ እንዲህ ስላደመቃችሁን ጀዛኩሙላሁ ኸይረን፣ አላህ ይባርካችሁ ሁላችሁንም እላለሁ። ምክንያቱም እናንተ እንዲህ በትሰበሰቡ ኖሮ ይሄ ድምቀት አይገኝም ነበር አይደለም? አድምቃችሁናል፣ አክብራችሁናል፣ አግዛችሁናል። አቀባበላችሁ በጣም ያማረ ነው። በጣም ደስ የሚል ነው። አላህ ይባርካችሁ እንላለን። ወንድሞቻችን እዚህ ሀገር አይቶ ማያውቁ ወንድሞቻችን ዛሬ ይኸው በአባድር መሪነት መጥቷል። እነሱ አሁን በጣም እንደተደሰቱ ጥሩ ጊዜ እንዳሳለፉ ተስፋ አለኝ። እኔ ተስፋ አደርጋለሁ። በጣም ደስተኛ ይመስሉኛል፣ እንዲህ ፊታቸውንም ስናይ ማለት ነው አይደል እንዴ? አልተደሰታችሁ? ሀዲያን አይታችሁ አልተደሰታችሁ? ደስ የሚል ነገር ነው አይደለም? እና ይሄ ነው፣ ይሄ ነገር ኢንሻአላህ ይቀጥላል። በዚህ አጋጣሚ እባካችሁ ሀዲያ ውስጥ ሌሎች ብዙ የውሃ ችግሮች ስላሉ ይሄ መልእክት የሚደርሳችሁ ሁሉ ልታግዙን ይገባል የሚል መልእክት አስተላልፋለሁ። ሁላችንም አላህ ይባርከን። ወጀዛኩሙላሁ ኸይረን። ይሄን ለዚህ ሁሉ አስተዋጽኦ ያደረጉትን እንደ አባድርን፣ ከአባድር ጀርባ ያለች እህታችን ስሜ እንዳይገለጽ ያለችው እህታችን 300,000 ብር የሰጠችው፣ ሌሎችም አሉና እያንዳንዱ እንግዲህ አካውንታችን ላይ አስገብቶ ይሄንን ያሰራውን ሁሉ አላህ በጀነት ይስራለት። አላህ የጀነት አድርጋቸው። ዱንያ አኺራቸውን አላህ ያሳምርላቸው። አላህ በዱንያ በአኺራም ሀጃቸውን አላህ ይፈጽምላቸው። እና በእናንተ አጠገብ ያው ልጅም ቢሆን ትላልቅ ሰዎችም ብትኖሩ ያው መድረክ ላይ ስላለው ዱዓ እያደረግኩኝ ነው እንግዲህ አይደለ? ይቅርታ እያደረጋችሁ ማለት ነው። በነዳና አጠገብ ዱዓ ማድረግ፣ በትልልቅ ሰዎች አጠገብ ዱዓ ማድረግ ትንሽ ያሳፍራል አይደለ? ነገር ግን ስለፈቀዳችሁልኝ ነው። ስለፈቀዳችሁልኝ እንግዲህ ሁላችንንም አላህ ይባርከን፣ ዱንያ አኺራችንን አላህ ያሳምርልን። እዚህ መጥቶ የጎበኙ ወንድሞቻችንን እኛን አክብሮን ሀዲያን ማየት አለብን ብለው አክብሮን እኛን ናፍቆን የመጡትንም አላህ ሀጃቸውን አላህ ይፈጽምላቸው፣ የጀነት አላህ ያደርጋቸው፣ ዱንያቸውንም ሁሉ አላህ እናንተም እንግዲህ 10፣ 20፣ 30 ፕሮጀክት እያንዳንዳችሁ የምትሰሩ አላህ ያድርጋችሁ። ሁላችሁም እዚህ የመጣችሁ 30፣ 40 እስከ 200፣ ሰልማ ድርጅት ሀዲያ ውስጥ እስከ 200 የውሃ ፕሮጀክት እንሰራለን ብሏል። ኢንሻአላህ በራሱ አይደለም እኮ እንደዚህ ሰው እያስነየተ ማለት ነው። ስለዚህ ኸይር ስራ መስራት ለራስ ነው። በዱንያ ህይወት እስካለን ድረስ መሽቀዳደም ያስፈልጋል። አላህ ይባሪክ አለይኩም፣ ጀዛኩሙላሁ ኸይረን።
ወንድም ሸምሰድንና እንዲሁም ኡስታዝ አባድርም በስፍራው በመገኘት መልእክታቸውን አስተላልፈዋል።
ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ እንኳን ያው ሼሆቹ ጨርሰውታል ሁሉ ነገር፣ ግን እዚህ ነገር ውስጥ መግባቴ በጣም ነው ደስ ያለኝ። ትልቅ የማይቋረጥ አጅር የሆነ አሁን የመጣሁበት መንገድ ራሱ ወላሂ በጣም ነው የከበደኝ። ውሃ ሳይኖር imagine አዲስ አበባ የሚኖር ሰዎች በራችሁ ላይ ውሃ እያለ ሲቋረጥ እንዴት እንደምንሆን እናውቃለን። ያውም ለ2 ሰዓት ለምናምን። ግን እነዚህ ሰዎች እዛ ድረስ ማለት የሚሉ እዛ ጋራ ድረስ ከዚህ ቀርተው ድጋሚ እዛ ጋራ ድረስ ጀሪካን ተሸክመው ይሄዳሉ። መጀመሪያ ሲመጡ በባዶ ጀሪካን ነው የመጡት። ምንም ነው ላይደክም ይችላል። ግን እዛ ድረስ imagine ጀሪካን ተሸክመህ ስትሄድ ሱብሃንአላህ በጣም የሚገርም ነገር እና ሰው ያለበትን ኒዕማ የሚያየው የሆነ ቦታ ሰዎች ራፍ ላላለ ድካም፣ ችግር ሁሉ ነገር ያለበት ቦታ ስትሄድ ያንተ ያለህበት ኒዕማ ወላሂ በጣም ታመሰግናለህ። በዚህ አጋጣሚ እነዚህ ሰዎች ይህንን ብር የሰጡኝ ሰዎች ይሄ ውሃ እንዲሰራ በጣም እድለኛ ናቸው። በቃ ይሄ ነው ብር ሰደቃ ማለት የማይቋረጥ፣ ሰው ምንም ነገር የጨነቀው መሬት ውሃ አላቸው፣ መሬት አላቸው፣ ሁሉ ነገር አላቸው። ግን የሌላቸው ምንድነው? One thing money፣ ገንዘብ የላቸው። አላህ ሱብሓነሁ ወተዓላ ደግሞ ያው እኔን ሰበብ አድርግቶ በዚህ አጋጣሚ ኡስታዞችን ይህንን እና ማነው ፈቲያንም አንዋርንም በጣም ነው አመሰግናችሁ። ወላሂ ብዙ ሰዎች አሉ ብር ይሰጣቸዋል፣ የት እንደሚገባ አይታወቅም። ግን እነዚህ ሰዎች እኔንም አላሳፈሩኝም። እሱም ብቻ አይደለም፣ ሰዎች ገና እንሰጣለን ያሉኝ ሰዎች አሉ። ያኔ የመጀመሪያውን construction አይተው ማለት ነው። ስለዚህ እነዚህ ሰዎች እዚህ ላይ የሰሩት የለፉትን ሰዎች ግን ወላሂ በጣም እናመሰግናችሁ። በሚሄድበት ሀገር ላይ ደረቴ ነፍቼ እንድሄድ ያደረጉ ደስ ብሎኝ፣ ሌላም ሰዎች እኔም እንሰጥሃለን ታውቃቸዋለህ ወይ ብባል አዎ ነው የምለው። ይኸው እዚህ ሚዲያ ላይ ያያሉ አላህ ካለ ኢንሻአላህ። እና ሁላችሁንም በጣም እናመሰግናችሁ። ጀዛኩሙላህ ኸይራ። ሰላም አለይኩም ወራህመቱላሂ ወበረካቱ።
መርሃ ግብሩ ላይም የውሃ ቦኖዎቹ ግንባታ እንዲሳካ ትልቅ አስተዋጽኦ ያደረጉት ኡስታዝ አባድር፣ ኡስታዝ ሸምሰድን፣ ኡስታዝ ረሻድን ጨምሮ እንዲሁም ወንድም አንዋርና በርካታ የአካባቢው ማህበረሰብ ተገኝቷል።
እኛ ሳናመሰግናት የማናልፍ ወጣት ፈቲያ ሴት ልጅ ሆነ ይህንን ፕሮጀክት አስተባብረ የዚህ ህብረተሰብ የተወለደችበት ያደገችበት መንደርም ስለሆነ እናቶች ምን ያህል ሲሰቃዩ እንደነበረ ስለምትረዳ ይህን አቀነባብረ ለፍተ ለዚህ አድርሰ እናንተን የጋበዘችዋን ፈቲያን ሳላመሰግናት ስለማላልፍ ነው። መጥተ አንድ ቀን ቤት ውሎ አታውቅም። ይሄ ፕሮግራም ከተጀመረ ጀምረ እዚህ አካባቢ ነው የምታምረው። ስራውን እየጎበኘች ችግሩን እየጠየቀች ምንድን ነው ክፍተቱ እያለች ያላለቀ ነገር አለ ወይ እያለች ለእናንተም በስልክ እያስተላለፈች ህብረተሰቡንም ሞራል እየሰጠች ለእሷም እኔ በአካባቢና በህብረተሰብ ስም እንጀራዋን እግዚአብሔር ከፍ እንዲያደርጋት ኑሯንና ትዳሯን እንዲያሰፋት እሷ እንኳን ለዚች ለኢትዮጵያ ቀርተ ለዓለም መድኃኒት እንድትሆን ስለሚመኛት ነው። ሴት ልጅ ሆነ ይህን ያህል ማሰብ እኛ ተኝተን ነው የምናድረው። ውሃ ቢጠፋም አናውቅም። እሷ ግን በልጅነቷ በህፃናት ጭንቅላት ይህን ሁሉ አስተባብረ እናንተንም ቋንቋችን ታሪካችን የማታውቁትን ዜጋ አገራችን እንድትረግጡ፣ እንድትባርኩ፣ እንድትማርቁ ስላደረገች በጣም ከፍ አድርጊያት አመሰግናታለሁ። እግዚአብሔር ይባርካት።
Kido danaam bax, kido danaam limaat sawi taqqama waattakko mannin gaassa kamannin waa elluwwo'isa, waa umul qeeraa'loommuwwo'isa, eeyya waa xummuwwo'isa, waan kurmuullette gaassa maasjammaroommok ki'nuwwin waa umul qeeraa'loomuwwon, fayya'oom waa huwwon, amaxxaa baajetaa waa huwwon, abaroosxum waa huwwon. Eeyya amaddakkaan cillakkudu moo'lakkudu hundi waa angi maassi'ama akkooniyona, waa angi maassi'ama akkooniyona. Nin kido ereewme maddaka waattakkook, kido limaata maddaka waattakkook liirammaammo ki'nuwwinam liiran takkamlu waa gambaa'on, waa gambaa'on. አዎ እግዚአብሔር ጥሩ እድል ይስጣችሁ። ልጆቻችሁ ይባረኩ፣ እናንተም ተባረኩ። እድሜያችሁን እግዚአብሔር ያርዝምላችሁ። Eroom hundam waa uwwona li'lee barakikke kak baxxakko kando ተሳተፈኮ ድርጅቱ hundam አስተባበርተቃ ki'nuwwim lobakat waa gamiqqaqqa niina lobakat eroomma hincaa'lakkookko ki'nuwwin eroom gambayona, eroom gambayona, waa eroom gambayona, waa eroom gambayona. Hulluchim ki'nuwwik maassi'amona, waa maassi'ona, ee waa wonshon.
Waa gudison, waa gudison, waa axison, waa mulo lamulo maas waa isson, waa taqeebalon, waa taqeebalon. Ene gubboomani erjeja waa miqon, elliqaay waa miqon, edan waa isson. Na kaka kannon woron matem haw he'oone እና ወኤ አሰቃ gudisakkookko gudisakko aannon wororon hawwisoolush gami oolush he'oone gam jora gami hami jora he'oone keen taqeebalu mannam waa uwwona, een waaru mannam waa uwwona, hundem luchonem waa uwwo eroommo hundannem wolo bane akko. እና waaxisaqqa utakkookko ki'nuwwinam waa gudison, waa agaagon ermannikke ki'nennem man qaramona, man qaramona ha'mamoo manni gamemoo manni woro he'oone waa hanqissona molo maas waa isson, waa macceeson kuulim danona danaam uul waa isson man uul kuk danaamo mannin kuk danaamo kabadem enna mannam michaphisoone shulshullaa'oone ekkidi kidi massoone he'o qaxa he'o ka uullannettine lehoo ammanem kee waamamoo lamaanu keettine እና umuram siidoos waa isson, lommanno ul waa isson, manno ul waa isson, hundim ittamoos waa issona ajafirona ittamu gagina danooko ittamu yaadhees ixxina qeddooko እና gaqqeddin gata man qeddame daa ተከላከሎ man waa isson kawa kumanni man qedda ተከላከለነ ዋርኮ Manno ono mara man qeddam ተከላከሉ አን man qeddinam ihooman waashshona. Manno ul waashshon, lomanno ul waashshon, anqo ul waashshon, halaalo ul waashshon, iitancho ul waashshon. Allahumma salli.
ለዝግጅቱ ማጠቃለያም የውሃ ቦኖዎቹ ግንባታ እንዲሳካ አስተዋጽኦ ላደረጉ አካላት ሽልማት ተበርክቶላቸዋል።
ተክቢር፣ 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 ተክቢር። አዎ፣ ለወንድም ያንሰዋል፣ ያንሰዋል አይለው ኩን የባይች አባድር ቄሉ ሊዋራኮ መንቹ መሪቾ አከሙ ሊንሴ የማይሎ ለቢሰካ ኢመኒን አመልስ በረረክ ኡይ በረረክ አመረከም ኡሊ ዋራኮ ንየባዮን ንየባይን መታ። ተክቢር፣ ተክቢር፣ ተክቢር። አዎ፣ ወንድም አባድርን ከልብ እናመሰግናለን፣ ከልብ እናመሰግናለን። እሂት ፈቲያንም እንደዛው። ተክቢር፣ ተክቢር። አዎ፣ በመቀጠል ደግሞ ውድ ወንድማችን፣ የተከበረው ወንድማችን፣ ከሩቅ አገር ተጉዞ የመጣው ታላቃችን፣ አሁን በክብር ሲሸለም የነበረው አቶ አባድር አህመድ። ተክቢር፣ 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 ተክቢር። አዎ፣ በመቀጠል የአካባቢ ነዋሪ የሆነ እንዲሁም ለአካባቢ የሚያስብ፣ እሱም ራቅ ብሎ የሚኖር፣ ለምን ወገኔ ይጠማ፣ ለምን ቤተሰቤ ይቸገር፣ ለምን ጀርካን ተሸክሞ ሩቅ አገር ይጓዙ እያለ የሚጨነቅ ወንድማችን ኡስታዝ ሸምሱ ሰይድ። ተክቢር፣ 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 ተክቢር። አዎ፣ እናመሰግናለን። ያው አሁንም በመቀጠል በአካባቢው ተወልጄ አድጌ ምናልባት ውስጤ እዚህ ቢሆንም ራሴ እዛ ሆኜ የምኖር የአካባቢ ተወላጅ፣ አስፋልት ዳር ቆመን ለምን ውሃ ፍለጋ እንንከራተት እያለ የአካባቢው ማህበረሰብ ከሩቅ ጉዞ እንዲሁም ከጅብ ከመበላት ላድን እያለ የሚጨነቅ ታላቅ ወንድም ኡስታዝ ረሻድ ኡስማን። ተክቢር፣ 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 ተክቢር። አዎ፣ አዎ። አረ እኔ ደግሞ ላሰማ ለወገኔ እንዲሁም ላድርስ ለህዝቤ፣ ለምን ህዝቤ ይቸገር፣ በውሃ እጦት ለምን እንቅልፍ ያጣሉ እያለ ለዓለም በማድረስ የሚያስተዋውቅ ታላቅ ወንድም። አረ ለዚህ ወንድም ክብር ይገባዋል። አንዴ ተክቢር። ስሙን አልጠራውም። ተክቢር። አዎ፣ በጣም የሚመሰገን ታላቅ ወንድም ነው። ዩቱበር ወንድም አንዋር ሙስጠፋ። ተክቢር፣ ተክቢር፣ ተክቢር። አዎ፣ ተክቢር።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው በሀዲያ ዞን በሌሞ ወረዳ በሌሳ ቀበሌ የውሃ ጉድጓዶች ወይም ንጹህ የመጠጥ ውሃ ጉድጓዶችን ምርቃት ነበር። በዛሬው ዕለት እንግዲህ ሶስት የንጹህ መጠጥ ውሃ ጉድጓዶችና 20,000 ሊትር መያዝ የሚችል የንጹህ መጠጥ ውሃ ታንከር ተመርቋል። እነዚህ የውሃ ጉድጓዶች በተለይ ይህ አካባቢ ማህበረሰብ እጅግ በርካታ ጊዜ ሲቸገርባቸው የነበሩ፣ ቀደም ብላችሁ ከፕሮግራሙ እንደተከታተላችሁም ከጅብና ከተለያዩ አውሬዎች ጋር በመታገል ጋራና ሸንተረር በመውጣት ነበር ውሃ ሲያገኝ የነበረው ማለት ነው። አሁን ግን ይህ ችግር ተቀርፏል። ይህ ችግር እንዲቀረፍም እንግዲህ የአካባቢው ማህበረሰብ የራሱን ትብብር አድርጓል። ወንድም አባደር እንዲሁም ስማቸው እንዳይጠቀስ የፈለጉ ወንድሞች እህቶች ባዋጡት የገንዘብ መዋጮ፣ በአካባቢው ማህበረሰብ ትብብርና ሌሎችም ኡስታዞች ባደረጉት ትብብር ነው እነዚህ ውሃዎች ማለት መውጣትና መመረቅ ለዛሬ ተገንብተው ለመመረቅ የበቁት ማለት ነው። እንግዲህ በተለይ በሀዲያ ዞን በርካታ ችግሮች አሉ። ይህ ደግሞ የውሃ ችግር አንዱ ነው ማለት ነው። ይህን ችግር ለመቅረፍም የተደረገው ነገር እጅግ የሚያስደስት መሆኑን ቀደም ብላችሁ ከፕሮግራሙ ተከታትላችኋል፣ ከማህበረሰቡ ታዝባችኋል። እንግዲህ የዛሬው ፕሮግራማችንም ይሄን ይመስል ነበር። በሀዲያ ዞን ተገኝተን በሌሞ ወረዳ በሌሳ ቀበሌ ተገኝተን ወደ እናንተ ያደረስነው የውሃ ምርቃት ፕሮግራምም ይሄን ይመስል ነበር። እዚህ ላይ እናበቃለን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።